ይህ ሰው ሀብቱ ከ6 ቢሊዮን ብር በላይ እንደሚያወጣ ፎርብስ ዘግቦለታል። ከአሜሪካ እስከ አውሮፓ ድረስ የራሱ ቅንጡ ቤቶችም አሉት። ቦይንግ 757 ወይም ትራምፕ ፎርስ የተባለች ቅንጡ አውሮፕላን ባለቤትም ነው። ይህም አልበቃ ብሎት የግል ሄሊኮፕተር ጨምሮበታል። በሀብት የማይገደበው ይህ ሰው ታዲያ አሜሪካን ከአንድም ሁለት ጊዜ በፕሬዝዳንትነት አስተዳድሯታል። እንዲሁም ከዝነኞች ዓለም ጎራ ብሎ የተለያዩ TV show ዎችን እንዲሁም ፊልሞችን ተውኗል። ከዛም አለፍ ሲል ring ውስጥ እየገባ ተቧቅሷል። በዚህም ዝናው በ Hollywood Walk of Fame ላይ ስሙን አጽፏል። ታዲያ በአንድ ነገር የማይረጋው ይህ ሰው ከአንድም ሶስት ጊዜ አግብቶ ፈቷል። እንዲሁም ይህ ብቻ አይደለም፣ በክፉ ጎኑ ደግሞ 26 ክሶች ቀርበውበት ከ26ቱም ክስ ያመለጠ ሰው እንዲሁም ደግሞ ከአንድም ሁለት ጊዜ የግድያ ሙከራ ተደርጎበት ከዛ ሙከራ የዳነ ሰው ነው። ታዲያ ስለዚህ እድለኛ ሰው ዛሬ በዚህ ፕሮግራማችን እንዳስሳለን። ውድ የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ ይህ ቻናል የተለያዩ ስኬታማ ሰዎችን ታሪክ የምንዳስስበትና የህይወት ውጣ ውረዳቸውን የምናይበት ነው። እንደዚህ አይነት content ከተመቻችሁ like and subscribe ማድረግ እንዳይረሳ። ዛሬ በዚህ ፕሮግራማችን ስለ ዶናልድ ትራምፕ የህይወት ታሪክ እንዳስሳለን። አብራችሁን ቆዩ። ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ1946 ከእናቱ ሜሪ አኒ ማክሊውድ እና ከአባቱ ፍሬድ ትራምፕ የተወለደ ሲሆን አባቱ ፍሬድ ትራምፕ በአሜሪካ ውስጥ ታዋቂ የሆነ የሪል ስቴት አልሚ ነበሩ። ዶናልድ ትራምፕ በልጅነቱ አመፀኛና አስቸጋሪ የሚባል ጸባይ የነበረው ሲሆን አባቱ ይህንን ጸባዩን በመመልከት ወደ military academy ያስገቡታል። በዚህም ጸባዩን ለማስተካከልና ጥሩ የሆነ ዲሲፕሊን እንዲኖረው ያደርገዋል። ከዚህም በመቀጠል የ high school ትምህርቱን በዛው በ military academy ይከታተላል። በዛም ጥሩ ውጤትን ያስመዘግባል። ወደ ፔንሲልቫኒያ ዩኒቨርሲቲ በመሄድ በ business administration ትምህርቱን ይጨርሳል። በ1968ም ዲግሪውን ያገኛል። በ1968 ከፔንሲልቫኒያ ዩኒቨርሲቲ እንደወጣ ወደ አባቱ መስሪያ ቤት በመሄድ ስራ ይጀምራል። ለ2 ዓመታት በአባቱ መስሪያ ቤት ከሰራም በኋላ በ1971 ትራምፕ የኢ ትራምፕ and Son Real Estate ፕሬዚዳንት በመሆን ስራውን ይጀምራል። ከዚህም በመቀጠል ስሙን ወደ ትራምፕ Organization ይቀይረዋል። ይህም በ1973 ነበር። ፍሬድ ትራምፕ እና ዶናልድ ትራምፕ በ real estate company ያቸው ውስጥ ጥቁር ጠል ፖሊሲ በማራመድ ይታወቁ ነበረ። በዚህም ለመጀመሪያ ጊዜ የመጀመሪያውን ክሳቸውን በጥቁር ጠልነት ይከሰሳሉ። ይህንንም ያልተቀበለው ዶናልድ ትራምፕ ተቃውሞውን ያቀርባል። በዚህም ጊዜ ሮይ ኮን የሚባል አንድ ታዋቂ ሰው ይተዋወቃል። ይህም ጠበቃ ነበረ። ታዲያ ይህ ሮይ ኮን የተባለው ጠበቃ የዶናልድ ትራምፕን ክስ ይይዝለታል። ከጥቂት ጊዜም በኋላ ከክሱ ነፃ ያደርጋቸዋል። ይህም እንደ ውለታ ነበር። ትራምፕ በመቀጠል በተለያዩ ግንባታዎች ላይ ይሰማራል። በትልቅነት ከሚጠቀሱለት ግንባታዎች መካከል የኮሞዶር ሆቴል ግንባታ አንዱ ነው። ኮሞዶር ሆቴልን በማደስ ወደ ግራንድ ሀያት ሆቴል ይቀይረዋል። ይህም በ1970ዎቹ ካደረጋቸው ግንባታዎች እንደ ትልቅ የሚነሳለት ነው። ቢሆንም ግን ይህንን ግንባታ ያከናወነው በአባቱ የገንዘብ ድጋፍና በሰው ትውውቅ እንደነበረ ይጠቀሳል። ታዲያ ከፍተኛ እውቅና የሚፈልገው ዶናልድ ትራምፕ ሌሎች ግንባታዎችን በራሱ ጥንካሬ ለመገንባትና ስሙን ለመጻፍ ይሞክራል። ከዛም ቀጥሎ በባቡር ጣቢያው አካባቢ ወይም በማንሃታን አካባቢ ያለውን ቆየት ያለ ስፍራ እንደ አዲስ ለመገንባት ያስባል። በዛም ቦታ የተለያዩ ሪል ስቴቶችን ለመገንባት ያቅዳል። ታዲያ ይህ ሀሳቡ በከተማው ነዋሪዎችና በመንግስት አካላት ውድቅ ይሆንበታል። ለዚህም ምክንያትነት የሚጠቀሰው በጣም የተጋነነ እቅድ ስለነበረውና ያለውም communication ብቁ እንዳልነበረ ስለሚታወቅ ነው። ከዚህም በመቀጠል በ1977 ዶናልድ ትራምፕ ኢቫና ማሪዝን ያገባል። በፊፍት አቬኑ በሚገኘው ቤተ ክርስቲያን በ1977 ዶናልድ ትራምፕ እና ኢቫና ማሪዝ ጋብቻቸውን ይፈጽማሉ። ፊፍዝ አቬኑ ለዶናልድ ትራምፕ የጋብቻ ቦታው ብቻ አልነበረም። ለትራምፕ Organization እንደ ዋና መስሪያ ቤትነት ይፈልገው ነበረ። በዛ አካባቢ ደግሞ ቦይት ቴለር የተባለ ትልቅ company ያንን አካባቢ ይዞት ነበረ። ታዲያ ዶናልድ ትራምፕ በዛ ለሚያደርገው ግንባታ ያንን አካባቢ ይፈልግ ነበርና ከቦሚት ከሚባለው ኩባንያ ጋር ትልቅ የሆነ ድርድር ያደርጋሉ። ነገር ግን በድርድሩ ተቀባይነትን ሊያገኝ አልቻለም። ታዲያ ተስፋ ሳይቆርጥ ለ2 ዓመታት ድርድር ያደርግና በመጨረሻም ይሳካለታል። ታዲያ በዛም ትራምፕ ታወር የተባለውን ትልቁን ህንፃ ይገነባል። ይህም ህንፃ ዶናልድ ትራምፕ ስሙን ከተከለባቸው ህንፃዎች አንዱ ነው። 1980ዎቹ ለዶናልድ ትራምፕ ምርጥ የሚባል ጊዜ ነበረ። የተለያዩ ግንባታዎችን ያካሄደበት፣ እንደ ትራምፕ ፕላዛ የተለያዩ ህንፃዎችን የገነባበት ዓመት ነበረ። እንዲሁም ደግሞ በተለያዩ show ዎች ላይ በመቅረብ የራሱን brand ያስተዋወቀበት፣ ራሱንም ወደ ዝነኛነት ያመጣበት ነበረ። በ1985 የቴሌቪዥን ሲቲ የተባለውን የግንባታ እቅዱን ያስተዋውቃል። ግንባታው 8000 አፓርትመንቶችን፣ 20,000 መኖሪያዎችን እንዲሁም 3.5 ሚሊዮን ካሬ ሜትር በላይ የሆኑ የቲቪ እና የፊልም ስቱዲዮዎችን እንዲይዝ የታቀደ ነበረ። ይሁን እንጂ አሁንም የአካባቢው ነዋሪዎች አልተቀበሉትም። ከዛም በላይ ግን ቀንደኛ ተቃዋሚ የነበሩት የከተማው ከንቲባ ነበሩ። እሳቸውም ኤድ ኮች ይባላሉ። እናም ትራምፕ በእነዚህ እና በሌሎች ምክንያቶች እቅዱን ወደ ተግባር ማውረድ ያቅተዋል። ከዚህም በመቀጠል ዶናልድ ትራምፕ ከከሰረ የአየር መንገድ አውሮፕላኖችን በመግዛት የራሱን አየር መንገድ ይጀምራል። ከዛም በመቀጠል ደግሞ The Art of the Deal የተባለ መጽሐፉን ያሳትማል። ይህም መጽሐፍ ጥሩ ተቀባይነት ያገኘለትና best seller ከሚባሉ category ዎች ውስጥ የገባ ነበረ። ትራምፕ በተለያዩ ጊዜዎች በ show ዎች ላይ በመቅረብ ስለተለያዩ የፖለቲካ ሀሳቦች ያነሳ ነበረ። በተጨማሪም ገንዘብ እያወጣ የ US የውጭ ጉዳይ ፖሊሲዎችን የሚተቹ ማስታወቂያዎችን ያወጣ ነበረ። ሀሳቡም አሜሪካ ለመንግስታት ድርጅቶቹ ብዙ ገንዘብ እያወጣች ነገር ግን በድርጅቱ አባላት ጥሩ የሆነ ተቀባይነት የላትም የሚል ነበረ። በመንግስቱ ድርጅት ስር ያሉ ትላልቅ ሀገራት ከአሜሪካ እኩል ማውጣት አለባቸው የሚል ሀሳብም ነበረው። ትራምፕ 1980ዎቹ ለእርሱ ምቹ የሆኑ ጊዜዎች ነበሩ። የተለያዩ ህንፃዎችን ገንብቷል፣ የተለያዩ ድርጅቶችን ጀምሯል፣ እንዲሁም የተለያዩ ቅንጡ የሆኑ ጊዜያቶችን ያሳለፈበት ነበረ። በዚህም ጊዜ የራሱ ጀልባ የነበረው፣ የራሱ አውሮፕላኖችንም የገዛበት ጊዜ ነበረ። በ1990 ሁለት የፎርብስ ጋዜጠኞች በትራምፕ የሚሞላ የ financial መግለጫ ሊዝ ቅጂ ይልካሉ እና ሪፖርቱም አንድ ነገር ያጋልጣል። ይህም ቢዝነሱ በብድርና በኪሳራ ውስጥ መሆኑን ነበረ። ይህም ራሱ ላይ የገነባውን brand ወይም ደግሞ አሪፍ የሚባል ስብዕና ገጽታ የሚያወርድ ነበረ። ይህም በህይወቱ ላሳለፈው ከባድ የሚባል ጊዜ እንደ መነሻ ነበረ። እናም በ1990ዎቹ በከባድ ኪሳራ ውስጥ ሆኖ እንዲያሳልፍ ይገደዳል። የካሲኖ ቢዝነሱ በብድር ነበረ። የጀመረበትን ምክንያት አትራፊ ይሆናል ተብሎ ስለታሰበ ነበር። ነገር ግን በ1990ዎቹ አሜሪካ ያጋጠማት የኢኮኖሚ ውድቀት ሰው በቅንጡ በሚባሉ ቢዝነሶች ላይ የሚያወጣውን ገንዘብ እንዲቀንስና ትራምፕም ከዛ ቢዝነሱ የሚያገኘው ገቢ እንዲቀንስ አድርጎታል። በዚህም ቢዝነሱ እዳውን መክፈል የማይችልበት ደረጃ ይደርሳል። በዚህም ምክንያት ትራምፕ ጀልባውን ለመሸጥ ይገደዳል። ይህም ብቻ አይደለም፣ ትራምፕ የነበረው ትዳርም ይፈርሳል። ይህ የሆነበትም ምክንያት ሜሪ ሜፕል ከምትባል ታዋቂ ተዋናይት ጋር የነበራቸው ግንኙነት ነበረ። ይህም ግንኙነት ይፋ በመውጣቱ ምክንያት በ1991 ዓ.ም. ከቀድሞ ባለቤቱ ጋር ይፋታሉ። ኢቫና ማሬዝም በዚህ ፍቺ ምክንያት 18 ሚሊዮን ብር እና ከአፓርትመንቶቹ የተለያዩ መኖሪያዎችን ትወስዳለች። ይህም በጠላቶቹ እና ለሚቃወሙት አሪፍ አጋጣሚ ይሆንላቸዋል። ትራምፕን በገባበት ኪሳራ ምክንያት አየር መንገዱን ለመሸጥ ይገደዳል። እንዲሁም ያሉትን የተለያዩ ሀብቶች ይሸጣል። ከዚህም እንደ ዋነኛነት የሚጠቀሰው ጀልባውን መሸጡ ነበረ። ትራምፕ ከትንሽ ጊዜ በኋላ የግንባታ ፍቃዱን ይሸጣል። የካሲኖ ቢዝነሱም ወደ stock በማውጣት ለገበያ ያቀርበዋል። በዚህም ባንኮችና የተለያዩ ድርጅቶች ከ stock ኡ ይሳተፋሉ። ታዲያ ትራምፕም ቀስ በቀስ ከኪሳራ መውጣት ይጀምራል።
እንዲሁም የተለያዩ ቢዝነሶችን ይጀምራል። ከእነዚህም መካከል Miss Universe፣ Miss USA እና Miss Teen USA pageant የሚባሉ የ modeling ውድድሮችን ይጀምራል። እንዲሁም ደግሞ ትራምፕ Building የተባለውን የትራምፕ ህንፃ ይገነባል። ቀስ በቀስ ከኪሳራ የወጣው ዶናልድ ትራምፕም The Art of Comeback የሚባል ሌላ መጽሐፍ ያወጣል። በ1999 ትራምፕ ቀስ በቀስ ወደ ፖለቲካ ይቀላቀላል። ይህ እንዲህ እንዳለ አባቱም ደግሞ በዛው አመት ነበረ ያረፉት። እንዲሁም ደግሞ ከማርላ ሜፕልስ ጋር የተፋቱት በ1990ዎቹ ነበረ። ይህም 1990ዎቹ ለዶናልድ ትራምፕ የጨለማ ጊዜ ያስብለዋል። ትራምፕ ቀደም ብሎ ከስሎቫኒያዊቷ ሞዴል ጋር ግንኙነት ጀምሮ ነበረ። ታዲያ ይህ ግንኙነትም አድጎ ከሜላኒያ ትራምፕ ጋር፣ ከአሁኑ ባለቤቱ ጋር ማለት ነው፣ ትዳራቸው የዛኔ ይጀምራል። ትራምፕ ቀስ በቀስ የፖለቲካ አካሄዱን በማሳመር የሪፎርም ፓርቲን ይቀላቀላል። በሪፎርም ፓርቲውም የፓርቲው ፕሬዝዳንትነትን ያገኛል። ከዛም ግን አቋርጦ ይወጣል። በአንድ ቦታ መርጋት የማያውቀው ዶናልድ ትራምፕ የተለያዩ ቢዝነሶችን ይጀምራል። አንዳንዶቹ ይወድቃሉ፣ አንዳንዶቹም ይሳኩለታል። ታዲያ አርፎ የማይቀመጠው ዶናልድ ትራምፕ ቀስ በቀስ የፖለቲካ ጉዞውን እያሳመረ ይቀጥላል። ታዲያ ዶናልድ ትራምፕ በፈረንጆቹ ሚሌኒየም ደግሞ ወደ ዝነኞቹ ዓለም ለመቀላቀል ይወስናል። ለዚህም ይመስላል ከማርክ በርኔት ጋር ይተዋወቃል። ማርክ በርኔት ማለት survival ፕሮግራም አዘጋጅ የነበረ እንዲሁም በፕሮግራሙ ታዋቂ የሆነ ዝነኛ ሰው ነበረ። ታዲያ ትራምፕ ከማርክ በርኔት ጋር ይገናኛሉ። እናም የ TV show ለመጀመር ያስባሉ። ይህም የ TV show The Apprentice ይባላል። ሀሳቡም የተለያዩ ሰዎች idea ቸውን ያመጣሉ። ታዲያ ማን survive ያደርጋል፣ የትኛውስ ሀሳብ ይመረጣል የሚለው ነበረ። ዶናልድ ትራምፕ በዚህ ፕሮግራም ላይ "You are fired" በሚለው ኃይለ ቃሉ ይታወቃል።
You're fired. You're fired. You're fired.
በ2009 ደግሞ አንድ ሌላ መጽሐፍ ያሳትማል። Think Like Champion የተባለ ነው። ይህም መጽሐፍ ራሱን እንደ አሸናፊ ለሚቆጥረው ዶናልድ ትራምፕ ያሳለፈውን ታሪክ የሚያሳይበት ይመስላል። በ2010 ዓመተ ምህረት ስቲቭ ባኖን ከሚባል አንድ ሰው ጋር ይተዋወቃል። ባኖን investment banker ሲሆን አጥባቂ ፖለቲከኛ ነው። ይህም Conservative Party ከሚባሉት አይነት የሚያስመድበው ይሆናል። ዶናልድ ትራምፕ ከዚህ ሰው ጋር በውጭ ፖሊሲ አቋማቸውም ይስማማሉ። የውጭ ፖሊሲያቸው ተመሳሳይ ነበረ። ይህም የውጭ ሀገራት አሜሪካን እየበዘበዟት ነው፣ አሜሪካ መጠቀም ያለባትን ያህል እየተጠቀመች አይደለም የሚለው አቋማቸው አንድ ያደርጋቸዋል። ታዲያ አንድ ላይ በመሆንም የዲሞክራት ፓርቲ የነበሩትን ኦባማን መቃወም ይጀምራሉ። ታዲያ ከዛ ጊዜ በኋላ በነበራቸው የፖለቲካ ቆይታ የባራክ ኦባማን አስተዳደር መቃወም ይጀምራሉ። ባራክ ኦባማ ብቁ አይደለም፣ የ birth certificate ም የለውም በማለት በዚህ አቋማቸው ደግሞ ይታወቁ ነበረ።
Our current president came out of nowhere. Came out of nowhere. In fact, I'll go a step further. The people that went to school with him, they don't even know, they never saw him. They don't know who he is. Crazy.
ይሁን እንጂ ባራክ ኦባማን ቢቃወሙም በጊዜው በጣም ታዋቂ የነበሩበት ሰዓት ስለነበረ ድምፃቸውን ለማጉላት አልተመቻቸውም። እንደ ኤሮፓውያን አቆጣጠር በ2015 ትራምፕ የሪፐብሊካን ፓርቲን በመወከል ለፕሬዝዳንትነት እንደሚወዳደር ያሳውቃል።
I am officially running for President of the United States, and we are going to make our country great again.
ታዲያ በዛ ወቅት ዶናልድ ትራምፕ እውነት አሜሪካን በፕሬዝዳንትነት ለመምራት ይወዳደራል ብለው አስበው ነበረ። አብዛኞቹ ሰዎችም በዶናልድ ትራምፕ ላይ የተለያዩ ቀልዶችን ማቅረብ ይጀምራሉ። ግን ዶናልድ ትራምፕ ያንን ጉዳይ በቁም ነገር የያዘው ነበረ። ዶናልድ ትራምፕ ቀስ በቀስ የሪፐብሊካን ፓርቲ nomination ውድድርን ያሸንፋሉ። ይህም ውድድር ታዲያ በዋና ውድድር ላይ የፕሬዝዳንት እጩ ሆነው ለመቅረብ ያግዛቸዋል። ከዚህም በመቀጠል ዶናልድ ትራምፕ የሪፐብሊካን ፓርቲን በመወከል ፕሬዝዳንትነት ውድድር ውስጥ ይገባሉ። ተቀናቃኛቸውም ሂላሪ ክሊንተን ነበሩ። የዶናልድ ትራምፕ የፖለቲካ አካሄድ እጅግ አወዛጋቢ ነበር። ከምርጫ ቅስቀሳ አንስቶ የሜክሲኮ ድንበር እናጥራለን፣ ወጪውንም ራሳቸው ይከፍላሉ እያለ ይዝት ነበር። እንዲሁም የሂላሪ ክሊንተንን ስም በማጥፋት በማሽሟጠጥ እና ክብሯን ዝቅ በማድረግ ያላትን ተቀባይነት ያወርዳል። በዚህ ሁኔታ የሩሲያ ጣልቃ ገብነት ታክሎበት በማይታመን ሁኔታ ምርጫውን በድል አድራጊነት ያሸንፋል። የትራምፕ የዋይት ሀውስ ቆይታ በዛው አወዛጋቢ በሆነ አቋሙ ነበር የቀጠለው። ከቻይና ጋር ያላቸው ግንኙነት በታክስ እና በተለያዩ ፖሊሲዎች ይበልጡን ያሻክረዋል። እንዲሁም ደግሞ እንደ ጥሩ ከሚጠቀሱለት ስራዎች መካከል በአረብ እና በእስራኤል መካከል ስምምነት መፍጠሩ ነው። ከዚህም በተጨማሪ የአሸባሪውን የአቡበከር አልባግዳዲ መገደልና ይህም የሆነው በሱ የስልጣን ዘመን መሆኑ እንደ መልካም አጋጣሚነት ይጠቀስለታል።
Last night, the United States brought the world's number one terrorist leader to justice. Abu Bakr al-Baghdadi is dead.
ይሁን እንጂ ጥቁር ጠል አቋም በማራመድ እንዲሁም ስደተኞች ላይ ያለውን አቋምና የውጭ ፖሊሲውን አስተችቶት ነበረ። ታዲያ ይህ ነገር የመረራቸው አሜሪካውያን በቀጣዩ የምርጫ ዘመን በነቂስ በመውጣት እንዳይመረጥ ያደርጋሉ። ይህን ሽንፈት ያልተቀበለው ትራምፕ ደጋፊዎቹን በአመፅ በማነሳሳት ከፍተኛ ተቃውሞ ያደርጋል። በደጋፊዎቹም አመፅ የካፒቶሉ ብጥብጥ ይነሳል። ይሁን እንጂ በአመፁም ይሁን በሰላም ያልተሳካለት ትራምፕ ስልጣኑን ለጆ ባይደን ለማስረከብ ይገደዳል። ታዲያ በ2020 ምርጫ የተሸነፈው ትራምፕ ከ4 ዓመታት ቆይታ በኋላ ደግሞ ለውድድር ይቀርባል። ታዲያ በዚህ ውድድር ጆ ባይደን በፍቃዱ እንደማይወዳደር በማሳወቁ ውድድሩ ምክትል ፕሬዚዳንት ከነበረችው ከካማላ ሃሪስ እና ከዶናልድ ትራምፕ ጋር ይሆናል። በ2024 የምርጫ ውድድር ብዙ የተቸገረ አይመስልም። ለየት ባለ እና እንግዳ በሆነ ቅስቀሳ ደጋፊዎቹን በማነሳሳት እንዲሁም ተቃዋሚዎቹ ያላሰቡትን እንከን እያወጣባቸው በማሳጣትና አዋራጅ ቃላቶችን እየተጠቀመ በማሸማቀቅ የስነ ልቦና የበላይነቱን ይይዛል። በተጨማሪም ተደርጎ በማይታወቅ መልኩ ከ mainstream media ይልቅ የ social media ውን በአብላጫነት በመያዝና እንደ ጥሩ አጋጣሚነት በመጠቀም የወጣቱን ልብ ይገዛል። ከዚህም በተጨማሪ ወደ ቸርቾች በመሄድ ክርስቲያኖችን ምረጡኝ እያለ ዘመቻውን ያጧጡፋል። አብዛኛው የአሜሪካ ተከታይ ክርስቲያን ነውና የክርስቲያኑ ልብ ውስጥ ለመግባት ይሞክራል። ከዛም ባለፈ እንደ ኤሎን መስክ ካሉ ባለሀብቶች ጋር ያለውን ግንኙነት እጅግ ይረዳዋል። ኤሎን መስክ ለሪፐብሊካን ደጋፊዎች እስከ 1 ሚሊዮን ዶላር ድረስ በየጊዜው ሽልማት ይሰጥ እንደነበረ ይታወቃል። በመጨረሻም ይህን ሁሉ ጥረት በማድረግና አዳዲስ ነገሮችንም በማሳየት አዲስ ነገር ለሚወደው የአሜሪካ ሕዝብ የተለያዩ አቋሙ በማሳየት በምርጫው ላይ የበላይነት በመያዝ አሸናፊነቱን ያረጋግጣል። ይኸውና ታዲያ ቃለ መሐላውን ፈጽሞ ወደ ዋይት ሀውስ በድጋሚ ተመልሷል።
I, Donald John Trump, do solemnly swear
I, Donald John Trump, do solemnly swear
that I will faithfully execute
that I will faithfully execute
the office of President of the United States
the office of President of the United States
and will, to the best of my ability,
and will, to the best of my ability,
preserve, protect, and defend
preserve, protect, and defend
the Constitution of the United States.
The Constitution of the United States.
So help me God.
So help me God.
Congratulations, Mr. President.
ታዲያ ከዚህ የስልጣን ቆይታ በኋላ በቀጣይነት አዲስ ነገር የሚወደውን አቋሙን የሚለዋውጠውን ዶናልድ ትራምፕ የት እናገኘው ይሆን? ደግሞ በምን አዲስ ነገር ይከሰት ይሆን? ይህ ታሪክ ከተመቻችሁ like እና subscribe በማድረግ እንዲሁም ለሌሎች ጓደኞቻችሁ አጋሩ። እናመሰግናለን።